ጤና ይስጥልኝ፣ እንደምን ሰንብታችኋል? የተወደዳችሁና የተከበራችሁ የኢትዮጵያ ቱሪዝምና ሆቴል ማርኬት አሶሲዬሽን ቤተሰቦች፣ በዛሬው ዕለት በሆቴልና ቱሪዝም ዘርፍ ሰፊ ልምድ ካላቸውና በዘርፉ ጥልቅ ጥበብን በተላበሱ ባለሙያዎች እጅ የፈለቀውን የሆቴል አስተዳደር ጥበብን የተሰኘውን መጽሐፍ በመማሪያነት የምንቃኝ ይሆናል። በኢትዮጵያ ቱሪዝምና ሆቴል ማርኬት አሶሲዬሽን አዘጋጅነት የሚቀርብላችሁ ይህ መጽሐፍ በዘርፉ ብዙ ጠቢባንን የሙያ ክህሎታቸውን በማሳደግና በማነጽ ብቁ ሰራተኞችን ለማድረግ የጸና አቋም ይዞ ከእናንተ ጋር በአብሮነት ይጓዛል። የመጽሐፉ ርዕስ የሆቴል አስተዳደር ጥበብ ክፍል 1። አንደኛ፣ የሆቴል አስተዳደር ትርጉምና አስፈላጊነት። የሆቴል አስተዳደር ማለት የሆቴልን ዕለት ተዕለት እንቅስቃሴ በአግባቡ ማቀድ፣ ማደራጀት፣ መምራትና መቆጣጠር ማለት ነው። ይህም የደንበኞችን እርካታ ማረጋገጥ፣ የሰራተኞችን አፈጻጸም ማሻሻልና የሆቴልን ትርፋማነት መጨመርን ይጨምራል። ጥሩ የሆቴል አስተዳደር ለሆቴል ስኬት ወሳኝ ነው። ምክንያቱም የደንበኞችን እርካታ ያረጋግጣል። ጥሩ አስተዳደር ደንበኞች ምቹና አስደሳች ቆይታ እንዲኖራቸው ያደርጋል። ይህም በድጋሚ እንዲመጡና ለሌሎችም እንዲመክሩ ያበረታታቸዋል። ሰራተኞች አፈጻጸምን ያሻሽላል። ጥሩ አስተዳደር ሰራተኞች በስራቸው እንዲረኩና በብቃት እንዲሰሩ ያነሳሳቸዋል። ይህም የሆቴልን አጠቃላይ አገልግሎት ጥራት ያሻሽላል። የሆቴል ትርፋማነትን ይጨምራል። ጥሩ አስተዳደር ወጪዎችን በመቀነስና ገቢን በመጨመር የሆቴል ትርፋማነትን ያሳድጋል። በተወዳዳሪዎች ገበያ ውስጥ ሆቴሎች እንዲያተርፉ ያደርጋል። ጥሩ አስተዳደር ሆቴሎች ከሌሎች ተወዳዳሪዎች የተሻለ አገልግሎት እንዲሰጡና የደንበኞችን ቀልብ እንዲስቡ ያደርጋል። አዝናኝ ታሪክ በሆቴል። እስኪ አንዳንድ ጥያቄዎችን ልጠይቃችሁ። ጥያቄ 1፣ የሆቴል አስተዳደር ማለት ምን ማለት ነው? ጥያቄ 2፣ ጥሩ የሆቴል አስተዳደር ለሆቴል ስኬት ምን ያህል አስፈላጊ ነው? ጥያቄ 3፣ ጥሩ የሆቴል አስተዳደር ደንበኞችን እንዴት ይጠቅማል? ጥያቄ 4፣ ጥሩ የሆቴል አስተዳደር የሰራተኞችን አፈጻጸም እንዴት ያሻሽላል? ጥያቄ 5፣ ጥሩ የሆቴል አስተዳደር የሆቴልን ትርፋማነት እንዴት ይጨምራል? ጥያቄ 6፣ ጥሩ የሆቴል አስተዳደር ሆቴሎች በተወዳዳሪ ገበያ ውስጥ እንዲያተርፉ እንዴት ይረዳል? እነዚህን ጥያቄዎች ከላይ ያለውን ምንባብ በሚገባ ከተረዳችሁ በቀላሉ መመለስ ትችላላችሁ። 1.2 የሆቴል አይነቶች። ሆቴሎች እንደ አገልግሎታቸውና መጠናቸው ደረጃቸውም ይለያያል። አንዳንድ ታዋቂ ሆቴሎች የሚከተሉት ናቸው። አንደኛ፣ ቅንጡ ሆቴሎች ወይንም luxury hotels። እነዚህ ሆቴሎች ከፍተኛ ደረጃ ያላቸው አገልግሎቶችና ምቹ ሁኔታን ያቀርባሉ። ለምሳሌ ሰፊ ክፍሎች፣ ልዩ ምግብ ቤቶች፣ የስፖርት ማዘውተሪያዎችና ወዘተን ያጠቃልላሉ። ሁለተኛ፣ መካከለኛ ደረጃ ሆቴሎች። እነዚህ ሆቴሎች ተመጣጣኝ ዋጋ ያላቸውና አገልግሎቶችንም ይሰጣሉ። ለምሳሌ ንጹህ ክፍሎች፣ ምግብ ቤት፣ የንግድ ማዕከል ወዘተ። ሶስተኛ፣ የበጀት ሆቴሎች። እነዚህ ሆቴሎች ዝቅተኛ ዋጋ ያላቸውና መሰረታዊ አገልግሎቶችን ይሰጣሉ። ለምሳሌ ቀላል ክፍሎች፣ ነፃ ዋይፋይ የመሳሰሉት። አራተኛ፣ የተራዘመ ቆይታ ሆቴሎች። እነዚህ ሆቴሎች ለረጅም ጊዜ ለሚቆዩ እንግዶች የተነደፉ ናቸው። ለምሳሌ ትልቅ ክፍሎች፣ የወጥ ቤት፣ የልብስ ማጠቢያ ወዘተን ያካትታል። አምስተኛ፣ ቡቲክ ሆቴሎች። እነዚህ ሆቴሎች ልዩ ንድፍና ባህሪ ያላቸው ናቸው። ለምሳሌ አነስተኛ መጠን ያላቸው፣ ለግል ትኩረት የሚሰጡ ወዘተ ናቸው። እስኪ ጥያቄ ልጠይቃችሁ። ጥያቄ 1፣ ሆቴሎች በምን መስፈርቶች ይለያያሉ? ጥያቄ 2፣ የቅንጡ ሆቴሎች ምን አይነት አገልግሎቶችና ምቹ ሁኔታን ይሰጣሉ? ጥያቄ 3፣ የመካከለኛ ደረጃ ሆቴሎች ምን አይነት አገልግሎቶችን ይሰጣሉ? ጥያቄ 4፣ የበጀት ሆቴሎች ምን አይነት አገልግሎቶችን ይሰጣሉ? ጥያቄ 5፣ የተራዘመ ቆይታ ሆቴሎች ለማን ተስማሚ ናቸው? ጥያቄ 6፣ የቡቲክ ሆቴሎች ምን ልዩ ባህሪ አላቸው? እነዚህንም ጥያቄዎች ከላይ ያለውን ምንባብ በሚገባ ከተረዳችሁ በቀላሉ መመለስ ትችላላችሁ። 1.3 የሆቴል ኢንዱስትሪ በኢትዮጵያ። የኢትዮጵያ ሆቴል ኢንዱስትሪ በፍጥነት እያደገ ነው። የቱሪዝም ዘርፍን ለማስፋፋትና የመንግስት ድጋፍ ለእነዚህ እድገት አስተዋጽኦ አድርጓል። ይሁን እንጂ ኢንዱስትሪው በርካታ ተግዳሮቶች አሉት። ከእነዚህም መካከል ጥቂቶቹን እንመልከት። የመጀመሪያው የክህሎት እጥረት። በሆቴል ኢንዱስትሪ ውስጥ በቂ ችሎታ ያላቸው ሰራተኞች እጥረት አለ። ሁለተኛው የገንዘብ እጥረት። አዳዲስ ሆቴሎችን ለመገንባትና ነባሮቹን ለማሻሻል የገንዘብ እጥረት አለ። ሶስተኛ፣ የመሰረተ ልማት ችግሮች።
አንዳንድ አካባቢዎች ደካማ የመሰረተ ልማት አውታሮች አሏቸው። የኢትዮጵያ መንግስት እነዚህን ተግዳሮቶች ለመፍታት የተለያዩ እርምጃዎችን እየወሰደ ነው። ለምሳሌ የሆቴል አስተዳደር ትምህርት ቤቶችን በማቋቋምና ለሆቴል ባለቤቶች የገንዘብ ድጋፍ በመስጠት። ጥያቄ 1፦ የኢትዮጵያ ሆቴል ኢንዱስትሪ በፍጥነት እያደገ ያለው ለምንድን ነው? ጥያቄ 2፦ በኢትዮጵያ ሆቴል ኢንዱስትሪ ውስጥ ምን አይነት ተግዳሮቶች አሉ? ሶስተኛ፣ የክህሎት እጥረት በኢትዮጵያ ሆቴል ኢንዱስትሪ ላይ ምን ተጽዕኖ ያሳድራል? ጥያቄ 4፦ የገንዘብ እጥረት በኢትዮጵያ ሆቴል ኢንዱስትሪ ላይ ያለው ተጽዕኖ ምንድን ነው? ጥያቄ 5፦ የመሰረተ ልማት ችግሮች በኢትዮጵያ ሆቴል ኢንዱስትሪ ላይ ምን አይነት ተጽዕኖ ያሳድራል? ጥያቄ 6፦ የኢትዮጵያ መንግስት እነዚህን ተግዳሮቶች ለመፍታት ምን አይነት እርምጃ እየወሰደ ነው? 1.4 የዚህ መጽሐፍ ዓላማ። ይህ መጽሐፍ የሆቴል አስተዳደርን መሰረታዊ ጽንሰ ሀሳቦችና ተግባራት ለመረዳት ለሚፈልጉ ሁሉ የተዘጋጀ ነው። በተለይም ለሆቴል ባለቤቶች፣ አስተዳዳሪዎች፣ ሰራተኞችና ተማሪዎች በጣም ጠቃሚ ነው። የመጽሐፉ ዋና ዋና ዓላማዎች የሚከተሉት ናቸው። አንደኛ፣ የሆቴል አስተዳደርን ትርጉምና አስፈላጊነት ማብራራት። ሁለተኛ፣ የተለያዩ የሆቴል አይነቶችን ማስተዋወቅ። ሶስተኛ፣ በኢትዮጵያ ያለውን የሆቴል ኢንዱስትሪ ሁኔታ መግለጽ። አራተኛ፣ ለሆቴል ስኬት አስፈላጊ የሆኑ ክህሎቶችን ማስተማር። አምስተኛ፣ ዘመናዊ የሆቴል አስተዳደር ዘዴዎችን ማሳየት። በዛሬው ዕለት በምዕራፍ 1 ይህንንና የመሳሰሉትን በሰፊው ለመቃኘት ሞክረናል። በሚቀጥለው ስንገናኝ ምዕራፍ 2 የሆቴል ዋና ክፍሎችን በደንብ የምንመለከት ይሆናል። ከመለየታችን በፊት እነዚህንና መሰል ትምህርቶችን ለማግኘት የ subscribe ምልክቷን በመንካት ቤተሰብ ይሁኑን። እናመሰግናለን። መልካም ጊዜ ይሁንላችሁ።